እየተከታተላችሁ ያላችሁት እሁድን በኢቢኤስ ዝግጅታችን ነው። ወደ ቀጣዩ ፕሮግራማችን እንተላለፋለን። ወደ ቀጣዩ ስንተላለፍ
ቲያትር ነው የምናገኘው። እንግዲህ እንደተለመደው ማለት እንችላለን አይደል? ሶስተኛ ወይም አራተኛ ቲያትራችን ነው ይሄ። ከዚህ በፊትም ብንለው አዎ፣ ከዚህ በኋላም ስለምንቀጥለው ቲያትሮችን እንግዲህ ለሕዝብ እይታ በየቲያትር ቤቶቹ የሚቀርቡ ተወዳጅ የሆኑ እይታ ቢያገኙ ጥሩ ይሆናል የምንላቸውን ቲያትሮች እዚህ ከነ ባለሙያዎቹን ጋብዝና መጠነኛ ነገር እንግዲህ ቀንጨብ አድርገው ያሳዩናል።
አዎ እንደተለመደው ብንለው እንቀጥላለን።
ከዚህ በፊትም አድርገነዋል። ባለ ቲያትረኞቻችን የቲያትር ባለቤቶች አሁንም እንዲመጡ እንጋብዛለን። ምክንያቱም ቲያትር ብዙ አዋጪ ነው ማለት አይቻልም። ማለት ከልፋቱ አንጻር ስታየው ረጅም ጊዜ ተለፍቶበት በደንብ ይገባናል ማበረታታት።
ማበረታታትም ይሆናል በማለት exact
ስለዚህ እዚህ መጥተው ስራችን እንደዚህ ነው እዚህ ኑና እዩን ብለው ለሚሉ አሁንም በራችን ክፍት ነው።
እንቀበላለን።
ዛሬ ደግሞ 3 2 1 የተሰኘ ቲያትር ከሀገር ፍቅር ቲያትርና ሌሎች ቦታዎችም ቲያትር ቤቶች የሚታይ ቲያትር ነው በእይታ ላይ ያለ። እዚህ ጋብዘናቸዋል። እነሱ ይመጣሉ፣ አጭር ነገር ያቀርቡልናል።
አሁንም አብረን እንከታተል።
እኔ ልጣራ ነው እናንተም ሞክሩ። 3 2
እጠጣለሁ፣ በቃ እኔ እጠጣለሁ።
እባክህን ታምሩ በፈጠረ ታምሩ በፈጠረ እንደዚህ አታድርግ።
ማንም ሰው እንዲከተለኝ አልፈልግም። ማንም ሰው እንዲከተለኝ አልፈልግም።
ወይኔ ታምሩ፣
ታያለሽ ወይ ወጥቃቅየሽ በቃ እጠጣለሁ፣ እኔ እጠጣለሁ
ኧረ እባክህን ተው።
እንዴ መጠጣት ላንተ ብርቅህ ነው እንዴ?
እኮ። ሁላችሁም ስሙ፣ ምላችሁን ካላደረጋችሁ ይሄን በረኪና እጠጣዋለሁ።
እንዴ ቢኒያም አንድ በሉት እንጂ ልጅ።
እኔ ምን ላርገው? እስኪ እኔ ምን ላርገው? አንተ ቆይ ምን ሆነ ነው?
እኔ እጠጣለሁ። ማንም ሰው እንዲጠግኝ።
ቆይ ከአረቄ በላይ ያሰክራል ተባልክ እንዴ?
ምን ነው አንተ ዝግጅት እንዳለበት የክልል ባንዲራ ታውለበለብክ? እዩኝ እዩኝ አልክ እንዴ? ኧረ ተው ተረጋጋ። ምን ሆነ ነው? እሺ ተናገር። ምን ሆነሃል?
ይኸውልህ ከአንድ ሴትዮ ቀብድ ተቀበለና ብሩን አጠፋው።
አንድ ሴትዮ አትበይ፣ እትዬ አረጓ ናቸው። እሳቸው ደግሞ አንዴ ከያዙኝ ለሰፈሩ ሰው ነው ስሜን የሚያጠፉት።
መች ደህና ስም አለ? የሰፈሩ ሰው በጠቅላላ ቀብዱ እያለ እንደሚጠራ ቀብድ በልቶ መጥፋት ላንተ ብርቅህ ነው?
እስኪ
ይኸው ጠረጴዛ ሳጣኸኝ፣ ጠረጴዛ ስራልኝ ብዬ ብር ወስደህ ቀረ ስንት ጊዜ ነው?
ታዲያስ
ኧረ እባክህ ታምሩ። እና ይኸውልህ እሳቸው ደግሞ ስራውን ጨርስ ብለውኛል። ስለዚህ ለቀለም መግዣ 100 ብር አምጪ እኮ ነው የሚለኝ።
12 ሰዓት ሆነ እኮ ነው ወይስ ቀለሙን የምትቀምመው ባረቄ ነው?
እኔ ዛሬ ከመሞት አልድንም፣ አትጠራጠሩ።
ምን አስቸኮለ? ምን አስቸኮለ? ለመሞት እኮ ትደርስበታለህ። ኧረ ተው ታምሩ፣ ፈጣሪን ፍራ። ኧረ ተው ታምሩ፣ ፈጣሪን
እኔ አንድ ቀንም አላድርም። እኔ አንድ ቀንም
እንዴ ምን ነው ስራ ላይ እንዲህ ብትቆርጥ?
ታዲያስ
ኧረ እባክህ ተው ታምሩ፣ እባክህ እባክህ ተው። እንዴ ይሄ ቤተሰብ በቃ በአንተ የተነሳ ሁል ጊዜ በጥበጥ። ባለፈው የአይጥ መርዝ ጠጣለሁ ብለህ የተቆላ ጤፍ ጠጣ። በቀደም ዕለት ደግሞ በረኪና ጠጥተህ እንደው መከራችንን በላን። ኧረ ተው ታምሩ ግን ተው እንዴ። በቃ ለአንተ ሲባል እዚህ ቤት ፈሳሽ ነገር አይቀመጥ። ላርጎ እንኳን ደብቄ የሆነ እኮ ማስቀምጥ።
እኔ አሁን ምክር አልፈልግም፣
እባክህ
እንዴ
ተግባራዊ እርዳታ ነው።
ታምሩ በፈጠረ።
ካልሆነ ግን ይህን በረኪና ጠጧለሁ። በቃ
ቆይ አንተ ታምሩ፣ ቆይ እሱን በረኪና ገዝተህ የምትጠጣበትን መጠጥህን ገዝተህ አትጠጣበትም ነበር እንዴ?
ይሁን በቃ ጠጧለሁ። ኑዛዜ ያለኝና አንዴ ስሙኝ እባካችሁ። አንተም ከቻልክ መጽሐፍ ላይ መታሰቢያነቱ ለወንድሜ ብለህ ጻፍ። አንተም ደግሞ በቃ ፈጣሪ የሚወደውን ሰው ነው የሚጠራው፣ ጠራኝ። አንቺም ሰፈር ውስጥ እየዞርሽ በቃ ታምሩን ያጠፋው ይቅርታ አድርጉለት ምናምን በያቸው። እሺ?
ታምሩ ለመሰቀል ነው ለመጠጣት ነው እሱ ላይ የወጣኸው?
አቤት። ያው ኑዛዜ አለኝ አላልኳችሁ? ኑዛዜ ደግሞ እሺ
በቃ በቃ እንካ እንካ።
እንዳትሰጠው። በረኪና መጠጣት ነው የምትፈልገው? ሂጂ ብርጭቆ አምጪለት፣ ሂጂ ብርጭቆ አምጪለት። በአንድ ትንፋሽ ጭልጥ ስታደርገው ያኔ ትፈወሳለህ።
ደወለች ደወለች፣ ዝም በሉ። ወይ እናቴ አለሁልሽ እመቤቴ። ምን አልሽኝ? አሁን አፍቀሽኛል የኔ እናት።
ታምሩ ቆይ ምን ልሁን ነው የምትለው? አባባም የማማን አደራ ተቀብሎ ለሁላችንም የሚገባንን ሰጥቶናል። አንተ ግን በሙያዬ ነው መስራት የምፈልገው ብለህ የእንጨት መሰንጠቂያ ማሽን ገዛ። አፍታም ሳትቆይ መብራት እየጠፋ ተቸገርኩ ብለህ ማሽኑን ሸጥከው፣ ገንዘብህን ጨረስክ፣ ተመልሰህ መጣህ እኛ ጋር። ቆይ ምን ልሁን ነው የምትለው? የአባባንን ስም ለምን በክፉ ታስጠራዋለህ?
እሺ፣ እኔ ምን ላድርግ? ለእኔ ሲሆን ነገር ይጠማል።
ዝም በል፣ ለኔ ለኔ አትበል። ለአንተም የሆነ ህግ የተሰራ የለም። ለኔ ለኔ ሲሆን ነገር ይጠማል ትላለህ። ሲጀመር አጣመህ እያሰብከው እንዴት ቀጥ እንዲልልህ ትፈልጋለህ?
እሺ እኔ ምን ላድርግ እንዴ? እኔም እኮ አዲሱ ወንድም ነኝ፣ ይከፋኛል። ለምን እንደዚህ ትናገረኛለህ?
ለዚህ ልጅ እንኳን እዘንላት እንጂ እንደ ሰራተኛ ሳይሆን እንደ እናት ትንከባከባለች። ምን ጎደለብኝ ብለህ አሲር ለመጠጣት በረኪና ለመጠጣት ትነሳለህ።
ኧረ ለእኔ ችግር የለውም፣ ዋናው እሱ ይሻሻል እንጂ ለእኔ እንኳን ችግር የለውም።
እሺ እኔ ምን ላድርግ? ለእኔ እኔ እያለ እሺ
ለኔ ለኔ አትበል ብያለሁ።
ምን ሆንክ?
እንደዚህ እንደ ወንድም እሺ።
አንተን ያለስ የለም። ቢኒ ምን ሆንክ?
የሰርጉን ገንዘብ ለነገ አዘጋጅ አለች። ሜሪ ደግሞ ምክንያት አትሰማ። ባስረዳት እንኳን ልትረዳኝ አትችልም። እኔ ራሴ ላብድ ነው፣ እኔ ራሴ ላብድ ነው።
ለነገ ከየት አመተን ነው የምንሰጣት?
ወይ
ቀላል እኮ ነው ቢንዬ። ባንክ ትሄድና ወጣ አድርገህ ቆጠር ቆጠር አድርገህ ፊቷ ላይ መበተን።
አንተ ለምን ዝም አትልም?
እንዴ ቢኒዬ፣ በቃ ወደዚህ ወደዛ ማለት አያስፈልግም።
አማራጭ እኮ ነው።
እውነቱን ንገራት።
ሜሪ ሀኒ ሜሪን አታውቂያትም። በንዴት የቤቱን ዕቃ እንዳለ ስብርብር አድርጋ ነው የምትጨርሰው። የቤቱን ዕቃ እንዳለ ደግሞ ሰባብራ ከጨረሰች በኋላ ወደ እኔ መምጣቷ ነው።
አይ ወደፊት የቤታችሁ ዕቃ አፍንጫም የፕላስቲክ ነው መሆን ያለበት ማለት እኮ ነው።
ቆይ አንተ ለምን ዝም አትልም
እስቲ ዝም በል
አይ እንዲያው እንዲጠነቀቅ እየነገርኩት እኮ ነው።
እንዲህ?
ቢኒ፣ አይዞን የሆነ ነገር እናደርጋለን።
እስኪ ምን ንገሩኛ፣ ንገሩኛ። እንዴ ሜሪ እኮ ሰርግን ከባል በላይ ነው የምትወደው። በዛ ላይ ቤተሰቦቿ እንዴት እንደጓጓ ጠይቁኝ፣ እንዴት እንደጓጓ ጠይቁኝ።
ኧረ እባክህ እሺ
ባለፈው ዕለት እነ ሜሪ ቤት የቤተሰብ ስብሰባ አካሂደው ነበረ።
እሺ
ቤተሰቦቿ እንዳለ እንደዚህ ተደርድረዋል። እኔና ሜሪ ደግሞ እንደዚህ ቁጭ ብለናል።
እሺ
ወንድምየው ተነሳና እናንተ ተጋቡ እንጂ የሰርጉን ገንዘብ ዋጋ እኔ እችላለሁ ሲል ቤተሰቡ እንዳለ ተነሳ አለ። እህትየዋም ተነሳች።
እሺ
እናንተ ተጋቡ እንጂ የዲኮሩንና የሊሞዚኑን ዋጋ እኔ እችላለሁ ስትል ቤተሰቡ ደገመው አለ።
እሺ
አባትየው ያስስታሙ እንኳን እሳቸውም ተነሱና እናንተ ተጋቡ እንጂ የበሬውን ዋጋ እኔ እችላለሁ ሲል ቤተሰቡ እንዳለ ደገመው አለ። የእሷ ቤተሰቦች ይሄን ሁሉ ነገር ሲችሉ እኔ በአቅሜ ለሚጥሚጣና ለአዋዜ መቻል ሲያቅተኝ እናንተ ቤተሰቦቼ ምን ትላላችሁ?
ዋ ሌላ ምን እንላለን ቢንዬ? በቃ እሱ ያጽና፣ እሱ ያጽና ወንድሜ።
ቀለድክ ቀለድክ አይደል?
እሱን ቶ ቢኒዬ፣ በቃ አትጨናነቅ።
ሰልስት አይደለም። በቃ ማጽናኛውን አቁሙና የመፍትሄ ሀሳብ ወርቡ ዳይ በቃ እኔም ከዚህ በኋላ አልሄድም። የቡና ላይ ምክክር እናደርጋለን። ብቻ ያላችሁን ዝርዝር ዝርዝር ሳንቲም አምጡ። ዳይ በቃ ዳይ ይኸውልህ፣ ግድ የለም ቢንዬ፣ ነገ አንተን መኪና ላይ banner ለጥፈው በ speaker እየጮኸ ጀነሬተር እየጮኸ ይለመንብህ። ለምን ይለመንባል?
በፍጹም አይሆንም፣ በፍጹም አይሆንም።
ለወንድም ደራሽ ወንድም ነው። ስለዚህ በቃ እኔ ቢንዬ፣ እኔም እኮ ቢኖረኝ ችግር ላይ ሆኜ ነው እንጂ እኮ ቢኖረኝ እሰጥ ነበር ቢንዬ።
አዎ ችግር ላይ ነህ። የእኔ ችግር ያንተን ችግር ቢያገኘው ኖሮ ተሸክሞት ገበያ ነበር የሚወጣው።
ዋናው ይውጣ ይምጣ ብቻ ያለህን አውጣ።
የስ
ያንተንም ባንገድበው ከቻላችሁ እናንተም 8858 B ብላችሁ text ብታደርጉ ለሱ ነው 5 ብር ይቆርጣል። አይዞህ አይዞህ ቢንዬ፣ እናመሰግናለን፣ እናመሰግናለን።
እሺ
በወጣ የተካታችን ለሱ ነው ለእኔ አይደለም፣ ለወንድማችን።
እሺ
እሺ ያውልህ ያዝ በቃ እንካ።
እሺ ወንድማችን
ዞር በል ከዚህ ዞር በል። የለኝም የለኝም።
ለሱ
ለእኔ
እሺ። እኔ የምልህ ቢንዬ፣ እስቲ ቆይ አንድ ነገር ልጠይቅ። እኔ የምልህ ማለት ይቺን ልጅ አሁን ቆይ እውነቱ ቢነገራት ምን ታመጣለች? አይደለ ዋናው አሳሳቢ ጥያቄ። እስቲ ምን ታመጣለች?
ይቅርታ ታደርግለታለች።
ውይ ያንቺን እኮ አይደለም ሜሪን የተባለው።
ወይኔ
እኔ የምልህ ና እስቲ እንደ ድርጅት ግን መነሻ ካፒታልን አሳውቀን እንዴ ጠበስካት?
አንተ ለምን ትቀልዳለህ?
እኔ
አንተ እስኪ አትቀልድ። ምነው አፋችን ላይ ቆምክ እንደዚህ?
አይ
ኧረ ተው ነገርኩህ ቢኒ፣ ሴት ልጅ ዋስትና ትፈልጋለች።
እና ታዲያ እንደ መኪና ሶስተኛ ወገን ኢንሹራንስ ይግባልሽ እንዴ? እቺ ደግሞ ምን ሆና ነው በእናታችሁ?
ነግሬሃለሁ። ይሄንን ከዋሻት ሌላ ለምንም አታምንህም። ይሄንን ግን እውነቱን ብትነግራት ምንም ነገር እንኳን ቢፈጠር አይዋሸኝም ብላ ታምንሃለች።
ሀኒ እኮ ልክ ናት። እኔና ሜሪ ሲኒማ ቤት ገብተን ፊልም ስናየው እንኳን ተዋናዩ ሲዋሽ ካየች እንዴት እንደምትጠላው፣ ከዛ በኋላ ያ ተዋናይ ሌላ ፊልም ላይ ቢሰራ ገብታ አታይለትም።
እኔ የምልህ ውሸት እንደዚህ የምጠላ ከሆነ ግን ለምን ገነት አትኖርም?
አንተ ለምን እንዴ
አይ እንደው ለራሴ ለጨዋታው ብዬ ነው።
ችግር ውስጥ ገብቼ አንተ ትቀልዳለህ?
ቢኒ አይዞን። እኔ ነኝ ደግሞ እዚህ ጣጣ ውስጥ የከተትኩ። ደህና አርፈህ የተቀመጥከው ልጅ አይዞ።
እንደዚህ አትበል፣ በቃ እንደዚህ አትበል። እንዴ ረቂቅ ሀሳቡን አንብቤ ስለወደድኩት ነው ብሩን የሰጠው። እንዴ ተው፣ እንደዚህ አትበል።
ቢሆንም 50,000 ኮፒ በጣም ብዙ ነው።
እውነቱን እኮ ነው እንዴ። አሁን ለዚህ ህዝብ 50 ኪሎ ስኳር እንጂ 50,000 ኮፒ መጽሐፍ አሁን ምን ያደርግለታል?
አንተ ለምን
እንዴ ቆይ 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 እናንተ፣ እኔ ያልገባኝ ነገር አንተ ለምንድን ነው እውነቱን መናገር የፈራህ?
ነገርኳችሁ እኮ ነገርኳችሁ። እኔና ሜሪ ትምህርታችንን ጨርሰን እንደተመረቀን ነበር ለመጋባት ብሩን በጋራ ያጠራቀምነው። አሁን ድንገት ተነስቼ ለወንድሜ መጽሐፍ ማሳተሚያ ሰጠው ስላት ምን የምትለኝ ይመስላችኋል?
ግራ እኮ ነው የሚገባው ቢኒ። ሴት ልጅ ማለት እኮ ግራ እኮ ነው የሚገባው። ይጠሉታል ስትል ይወዱታል፣ ይወዱታል ስትል ደግሞ ጠልቶ ቁጭ ይላሉ።
በፈጣሪ ስም እንደዛ ነው።
እንደዚህ እኮ ናቸው።
እንዴ ታዲያ የወንዶች ችግር ታዲያ ይሄ አይደል እንዴ? ሴቶች የፋብሪካ ምርት ይመስል አንድ ናቸው ብላችሁ ታስባላችሁ። የጓደኛችሁ ሚስት ደግሞ ዱላ ትወዳለች ከተባለ ትገቡና ሚስትየውን ባጠና ስትሏት ታድራላችሁ።
ያጎቱ ሚስት ደግሞ ልፊያ እንደምትወድ ከሰማ ይገባል ሚስቱ ጋር ሌሊቱን ሙሉ ሲያለፋት ሲያለፋት ሲያለፋት።
እንዴ አንድዬ ካፍታ ልፊያ በኋላ ተመልሰን እንገናኛለን። አይዞሽ።
ና ና ና፣ ወዴት ነው? ቀብር ተቀብሎ መጥፋት እንደው ለምዶብሃል። ወዴትም መሄድ አይቻልም፣
መጣሁ እኔ ቡና ነገር ገዝቼ ቤቱን ሞቅ ላድርገው ብዬ እኮ ነው።
አይቻልም።
ሞቂ በላይ ማለት ነው ታምሩ።
ማኔ እንደ ኧረ ዛሬ በጭራሽ አልጠጣም። ቢኒ የዳዎቹ አባት ወንድም ጥላ እንደዛ አይነት ስሜት ላይ ሆኖ እኔ መጠጥ ባፌ ይዞራል።
ታምሩ እኔ ትቀርና ከኔ ጋር ነው የምትጣለው። በቃ እኔ ትቀርና ከኔ ጋር ነው የምትጣለው።
ኧረ ይኸው ቢኒ፣ ኧረ ቢኒዬ መጣሁ እንዴ መጣሁ አልኩሽ።
ሂድ ሂድ ሂድ፣ ቶ ሂድ፣
ቢኒ ና ና ቢኒ ነይ ና።
ምን
የሴት ቤተሰብ ተሰብስቦ በሬ ገዛ አይደል? ዝም በለው እኔ እናንተ ሄደን እንገርፈዋለን። እሺ እሺ፣ መጣሁ ቢኒ አባት።
ቶ ሂድ። እኛ የጀመርነውን እንጨርሳለን። ቶ ሂድ፣ ውይይታችንን እንቀጥላለን።
እንጨርስ? እሺ እሺ።
የእብድ መልክ አይከርምም አሉ።
አይዞህ።
ምን አልሽ?
አይ ታምሩ፣ የእብድ መልክ አይከርምም ነገርኩህ እኮ።
ወይኔ ወይኔ፣ እንዴ እንዴ!
የታምሩ ስራ እንደው አይጠፋም።
አረ ዝም አላችሁ እንዴ? ዝም አላችሁ እኮ። እኔ እኮ ራሴ ሊፈነዳ ነው። ምን ሆናችኋል? ወይኔ ወይኔ ወይኔ!
ቆይ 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 ቢንዬ፣ እኔ የምልህ ለምን ነገ ስታገኛት ስጦታ አትሰጣትም? ቆንጆ ስጦታ፣ ያው ሴት ልጅ ስጦታ ትወዳለች። ከዛ እውነቱን ትነግራታለህ።
እሺ ትለኛለች።
ማለት ያው ትንሽ ለማግባባት ያህል ብዬ ነው። እሱንም ግን እንደታምሩ ምን አባቴ ልሸልምሽ ብለህ በማግስቱ እንዳትቀበላት እንጂ። ለማንኛውም እስቲ ራሳችሁን ሰርቼላችሁ ልሂድ።
ኧረ ወይኔ ኧረ ወይኔ ኧረ ወይኔ! እንዴ እንዴ! አዲሱ እስኪ መጽሐፍ አከፋፋዮቹን ደውልና ጠይቃቸው። ምናልባት እኮ አዲስ ነገር ሊኖር ይችላል። አዎ አዲስ ነገር ሊኖር እኮ ይችላል። ፈጣሪ ሆይ አንተ ታውቃለህ፣ አንተ ታውቃለህ አባቴ ሆይ
Hello፣ አዲሱ ነኝ። ምን አዲስ ነገር አለ?
አደራ።
ምን 10,000?
10,000?
ምንድን ነው የምትለው?
አይ ተደስቼ
Hello፣ ይቅርታ፣ 10 መጽሐፍ። እሺ፣ ደህና ደሩ።
ምንም አልተሸጠም።
10 መጽሐፍ ብቻ። ይሄ ህዝብ የንባብ መጽሐፍም የጸሎት መጽሐፍም ጭምር ማንበብ ትቷል ማለት ነው።
ለነገሩ ቢሸጥ እኮ ነው የሚገርመኝ። የኛ ሀገር ንባብ የትርፍ ጊዜ ስራ ነው። በየፕሮግራሙ ላይ በትርፍ ጊዜ ምን ማድረግ ትወዳለህ ሲባል መጽሐፍ ማንበብ ደስ ይለኛል ይላል። በትርፍ ጊዜው እኮ ነው። አንዳንዱ ደግሞ ምን ምን መጽሐፎች አንብበሃል ብላ ጋዜጠኛዋ ስትጠይቀው እኔ መጽሐፍ ማንበብ አልወድም ይላታል። መጽሐፍ ማንበብ የአእምሮ ምግብ መሆኑን ሳያውቅ ሰው እንዴት ቃለ መጠይቅ ይደረግለታል? ለምንድን?
እንዴ ጋዜጠኞች ውስጥ ጥያቄውን ከየት ያመጡት? ባለፈው አንዱ ደውሎ ጋዜጠኛ አዲሱ ነው አለኝ።
እሺ
አሁን ስለው ቃለ መጠይቅ እንድታደርግልኝ ፈልጌ ነው አለ።
እሺ
ችግር የለውም ስለ አንተ አንዳንድ ጥናቶችን ላድርግና የዛሬ ሳምንት እደውልልሃለሁ ስለው ችግር የለውም ስለ እሱ አታስብ፣ ጥያቄውን እኔ አውጥቼዋለሁ አይለኝም።
እሺ። የሚገርም ነገር እኮ ነው። ተመልከት ተመልከት፣ የታለ? እዚህ ጋር አልነበር እንዴ?
ውስጥ አስቀምጬዋለሁ።
ገበያ ላይ ያሉትን መጽሐፎች ተመልከት። የቆንጆ ሴት ምስል ያለበት ካልሆነ እኮ ማንም ሰው ዞር ብሎ አያየውም። እርቃኗን እንዲህ
የግድ መጽሐፉ እንዲሸጥ የእንትንና የእንትን ሚስጥሮች፣ የእንትን ቅሌት፣ ካቦርቱ፣ አንገቱ፣ ደረቱ፣ ቁርጭምጭሚቱ
እንዴ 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 እንዳጠረው እንዳጠረው።
የሚሉ ካልሆነ ዋጋ የላቸው። ስለ ሞራል፣ ስለ እውቀት፣ ስለ ባህል የሚያወራ ከሆነ ዋጋ የለውም።
አኗኗራችን እኮ የተገላቢጦሽ እኮ ነው። ፈጣሪ ቢያይን ምን ይለናል? እሱም ዝም አለ። የሚያስፈልገው ወድቆ ማንም አያነሳው፣ የማያስፈልገው ደግሞ ነክሶ መሬት አይንካኝ ይላል።
እውነት ነው። ሌላ ሚስጥር የለው። ጊዜ ነው ብርታቱ። ውዱን ያረከሰ የታምሩ ነገር ጭንቅላቴን አዙሮታል።
ጊዜ ነው ምታቱ፣ ጊዜ ነው ምታቱ፣
ሌላ ሚስጥር የለው፣ ጊዜ ነው
ምታቱ ውዱን ያረከሰ አንተን ያረጋንቱ አለች።
ውዱን ያረከሰ እንተን ያረጋንቱ አለች ዘፋኟ።
እሁድን በኢቢኤስ ነው አሁንም እየተከታተላችሁ ያላችሁት። እንግዲህ ቀንጨብ ተደርጎ የተመለከታችሁት ቲያትር በሀገር ፍቅር ቲያትር ቤት የሚቀርብ 3 2 1 የተሰኘ ርዕስ ያለው ተውኔትን ነው። ከነሱም እንግዲህ ከተሳተፉት መካከል ደግሞ ሁለት እንግዶችን እዚህ ጋር ትንሽ ላወጋቸው ነው። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እነዚህ ባለሙያዎች እንግዲህ በዝግጅት በድርሰትና በትወናም የተሳተፉ ናቸው። አቤል ሰለሞንና የኋላሸት ግርማ ድርሻችሁን ለዩና እሱም በትወናም ስለምናውቀው ያው ድርሰቱ ወደ አንተ መጣ ማለት ነው።
ያው የኋላሸት ግርማ እባላለሁ። የስራ ድርሻዬ ድርሰትና ዝግጅት ነው።
ዝግጅት ነው።
ያው እኔም በጋራ ነው ድርሰቱን የጻፍነው፣ ዝግጅቱንም በጋራ ነው የሰራነው።
ትወናውን ብቻ ነው ለግሌ የተወንኩበት።
ለግል ያስከሱን። እስኪ መነሻ ሀሳቡና ምን አይነት ይዘት ነው ያለው ቲያትሩን አስተዋውቀን።
ያው መነሻ ሀሳቡ 3 2 1 ነው። ለለውጥ የመጀመሪያዋ ጊዜ አሁን ነች ነው። በቃ 3 2 1 ብለህ እንደ ሩጫ ተነስ ነው። ልክ ልምምድ ላይም የሆነ የሆነ ነገር ላይ በቃ 3 2 1 ተዘጋጅ እንደሚባለው ለለውጥ በቃ ትክክለኛውና ብቸኛው ወሳኝ ጊዜ አሁን ነው ሊያነሳ የተፈለገው ሀሳብ ምንድነው? በሶስት ወንድማማቾች አብረው በሚኖሩ ወንድማማቾች መካከል አንድ ችግር ተፈጥሮ እሱን ለመፍታት የሚሄዱበትን መንገድ ነው በቲያትር ውስጥ የምናየው። ልናነሳ ወይም ልንል የፈለግናቸውን ነገሮች እዛ ውስጥ ከተን ነው። እንግዲህ በእነዚህ ሶስት ሰዎች ማንሳት የፈለግነው ምንድነው፣ እያንዳንዱ ሙያ ላይ ያየናቸውን ክስተቶች እንደ ማህበራዊ ሂስ አድርገን ነው የሰራንበት። ስለዚህ 1 ሰዓት ከ45 ደቂቃውን እያሳቀን እያዝናናን ሁላችንንም እኛንም ጨምሮ ልክ ልካችንን ይነግረናል ማለት ነው ቲያትሩ።
ሸንቆጥ እያደረጋችሁን። እይታ ላይ ከወጣ ምን ያህል ጊዜ ሆነው? ከሰውስ የምታገኙት ያገኛችሁት አስተያየት ምን ይመስላል? እሱን ንገረን።
እይታ ላይ ከወጣ አሁን ወደ 1-2 ወር ምናምን ሆኖታል። ከሰዎች የምንሰማው ያው መቼም ለእኛ ጥሩ ነገር ነው የሚነግሩ። እዛው ቲያትር ቤት አካባቢም ባለው እንትን ደረጃ ቆንጆ ላይ ነው። የተሻሉ audience ኦች ካሉት ውስጥ ያው በግንባር ቀደም ከሚባሉት ውስጥ ነው ያለው። እንግዲህ
አሁን ደግሞ ወጣቶች ናችሁ ሁላችሁም የማየውና የቲያትር ተመልካች እንዴት ነው? ጥሩ እየመጣ ነው? ቲያትራችን ትንሽ ተቀዛቅዟል እየተባለ ነበር። ይህንንም ደግሞ እኛም ቲያትሮችን ወደ እሁድን በኢቢኤስ የምንጋብዝበት ዋናው ዓላማ ለማነቃቃት ነው።
Challenge አለው፣ ግን አሁን ባለው ደረጃ ትንሽ ከመቀዛቀዝ ወደ መነሳት ደረጃ እያለ ነው። አሁን እኛ እንኳን ከወጣን ቲያትሩን ካወጣን ጀምሮ የተሻሉ audience ኦች እየመጡ ነው ያሉት። ከፊልም አንጻር ሲታይ የተሻለ ነው፣ ግን አሁንም ቢሆን በ promotion እና በተለያዩ መንገዶች ቢደገፍ የተሻለ ይነሳል ብዬ አስባለሁ።
ቲያትር የምር ይከብዳል ማለት ይከብዳል ሲባል የምር ነው የሚከብደው። ምክንያቱም እኛ 1 አመት ከ5 ወር ፈጀብን ይሄን አንድ ቲያትር ለማውጣት። ለምን በተለያዩ ምክንያቶች አንድ ገንዘብ የለውም። ምንድነው ፍላጎት ብቻ ነው ይዘሽ የምትነሹ። በቃ ፍላጎት ፍቅር ምናምን ነው ይዘሽ የምትነሹ። ስለዚህ በጣም ትግል ይጠይቃል። እኔ እንደውም ሰዎች ትዕግስተኛ ለመሆን መጀመሪያ ቲያትር ቢሰሩ እላለሁ። የምር ያለ ምንድነው በቃ በደንብ ትዕግስት ይጠይቃል። በቃ ትዕግስተኛ መሆን አለብሽ እያንዳንዱን ነገር manage ለማድረግ። ስለዚህ እሷን ነገር ሰዎች መተውም ሲያዩ ምን ያህል የተለፋበት አይመስላቸውም። አንዳንድ ሰዎች እንደውም ዝም ብለን ገብተን የምንሰራው ሁላ የሚመስላቸው ሰዎች ይኖራሉ ብዬ አስባለሁ። ግን በደንብ በደንብ challenge ያለው ነገር ነው ቲያትር መስራትና እዚህ ላይ ሳልጨምር ላለማለፍ ነው።
አይ ልክ ነው፣ ትክክለኛ ነጥብ ነው የተነሳው። እንግዲህ አሁን ተመልካቾች እዩ ብለን ቀንጨብ አድርገን አሳይተን አጓጉተናል አይደል? እያስተዋወቅን ነው በዛው። መቼና የት ሰዓቱን ግለጽልኝ።
ማክሰኞ 12 ሰዓት በእምቢልታ ሲኒማ፣ ሮብ ደግሞ በ12 ሰዓት በሀገር ፍቅር ቲያትር፣ ሐሙስም በ12 ሰዓት በአዶት ሲኒማ ይታያል።
በጣም ጥሩ፣ እንግዲህ እናየዋለን እኛም መተን። እናመሰግናለን እዚህ ስለመጣችሁ። ቀኑን ሰዓቱን ነግረዋችኋል። ሂዱና ተጋበዙላቸው ነው የምንለው። እሁድን በኢቢኤስ ይቀጥላል።